በስመ አብ ወወልድ ወመንፈስ ቅዱስ። በደንብ በስመ አብ በሉ እንጂ። በስመ አብ፣ በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዘላለም ሥላሴ። የተከበሩ አባታችን መላከ ሰላም ቀሲስ ዮሴፍ በባልቲሞር፣ በሜሪላንድ State በባልቲሞር ከተማ የደብረ ይድራስ ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ አባታችን መላከ ሰላም ቀሲስ አይምሮ በጻድቃኔ ማርያም ዋና አገልጋይ ካህን፣ ሕፃናት፣ ዲያቆናት ልጆቻችን፣ ሁላችሁ የተወደዳችሁ የእግዚአብሔር ልጆች፣ በዚህ በከበረው ዕለተ ሰንበት የከበረውን እግዚአብሔርን አክብራችሁ ልትከብሩ ወደዚህ ወደ ቅዱሱ ተራራ የገሰገሳችሁ እንዴት አደራችሁ? እንደምን ከረማችሁ? እንደምን አላችሁ? ሰፈሩ እንዴት ነው? ቀየው እንዴት ነው? እግዚአብሔር ይመስገን ወይስ ዝምታ? መንደሩ እንዴት ነው? ጤና እንዴት ነው? ትዳር እንዴት ነው? ልጅ ማሳደግ እንዴት ነው? ማማ ኢትዮጵያ እንዴት ናት? ዓለሙስ እንዴት ነው? ደከማችሁ አይደል? እኔ ሳይደክመኝ ምን አለ እዚህ እንኳን እግዚአብሔር ይመስገን ብንል። Hi hi ኬፍ ኬፍ እዛ በዓለሙ ሞልቷል አይደል? ደህና ደህና መደናቆር የጅል ሰላምታ አለ አይደል? Hi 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 hi፣ good morning good morning፣ ዝም ብሎ ደህና አደርክ ደህና አደርክ መደናቆር ዓለሙ ላይ ሞልቷል እኮ። እዚህ ነው እኮ አይደል? Thanks God I am very well ያለበት እኮ፣ እግዚአብሔር ይመስገን እኔ ደህና ነኝ የምንለው እዚህ ነው። ስለዚህ እዚህ አፋችን እንክፈት እንጂ ዓለም እኮ አፋችን አያስከፍተንም። በእውነት ለክፉ ነገር ያስከፍተናል፣ ለደጉ አያስከፍተንም። እንዴት አላችሁ? አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንግዲህ በእግዚአብሔር ቸርነት በእውነት ሁለቱ አባቶቻችን ቅዳሴውን በሚገባ መርተውልናል። ቃለ ሕይወት ያሰማል፣ ቅዳሴ መላእክትን ያሰማል። አሁን የምንሄደው በጣም ትንሽ ደቂቃ፣ የተለመደችው ትንሽ ደቂቃ የወንጌል አገልግሎታችን እሷ ጋር ነው የምንሄደው። ከእሷ በኋላ ደግሞ ሁላችንም እልል እያልን፣ ዛሬ አማኑኤል ነው፣ ትናንት መድኃኔዓለም ነው፣ ነገ በዓለ እግዚእ ነው። ትናንትም ዛሬም ነገም እግዚአብሔር ነው። የእግዚአብሔር ቀን ነው። እግዚአብሔርን እናመልካለን፣ እናመሰግናለን። እናቱን እመቤታችንን እናመሰግናለን። እናመልካለን፣ እናመልካለን፣ አናመልክም። እመቤታችን አናመልክም። እመቤታችን እናመሰግናለን። ልጇን እናመልካለን። ለቅዱሳኑ ክብር እንሰጣለን። ክብር እንድንሰጥ የከበሩትን እንድናውቅ በክብሩ ቦታ ያቆመን ክብር የሰጠን እግዚአብሔር የተመሰገነ ይሁን። ወደ ትምህርታችን ርዕስ ስንሄድ ሕፃናቱ ዲያቆናቱ የዘመሩልን በቅዳሴ ላይ ያለው ምስባክ እሱን ነው። እስቲ ከእናንተ ከምዕመናን የሚያስታውሰኝ ምን ነበር የሚለው? እሺ፣ ቅረቡ በሉ፣ እኔ ልበል እናንተ በሉ። ቅረቡ ኀቤሁ፣ ኀቤሁ ወያበርህ ለክሙ ዝንቱ ወኢይትኀፈር ገጽክሙ። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ይሄ መዝሙረ ዳዊት መዝሙር 33 ቁጥር 5 ላይ ያለ ኃይለ ቃል ነው። ከላይ ከቁጥር 1 ምን ብሎ ያመጣዋል መሰላችሁ? እባርኮ ለእግዚአብሔር ዘልፈ በኩሉ ጊዜ ይላል። እግዚአብሔርን ሁልጊዜ አመሰግነዋለሁ ብሎ ያመጣና እያለ ስለ ምስጋናው እየደረደረ ቅረቡ ኀቤሁ፣ እኔ አመሰግነዋለሁ። እንዴት ነው ምስጋናው ካላችሁኝ አለ ቅዱስ ዳዊት። እናቴ በሕፃንነቱ በልጅነቱ ከበግ እረኝነት እያመሰገነ በግ እረኛ ሆኖ ይሰማችኋል፣ ይሰማችኋል። ዳዊት በግ እረኛ ሆኖ ያመሰግን ነበር። ገና ብላቴና ሳለ፣ ገና ታች ሳለ። ብዙዎቻችን ትልልቅ ሰዎች ነን አይደል? በእድሜ ብቻ አይደለም፣ በማዕረግ፣ በወግ፣ በልዕልና፣ በክብር፣ በእውቀት፣ በዝና፣ በቤተሰብ፣ በብዙ ነገር እግዚአብሔር ከፍ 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 አድርጎ አልቆ አግኖ ሾሞናል። ግን እናመሰግናለን? ግን እንቀርበዋለን? አሁን እናመሰግናለን፣ እያመሰገንነው ነው።
እንዳከበረን መጠን ግን አላከበርነውም። እንዳላቀን መጠን ግን አላላቅነውም። ከፍ እንዳደረገን ያለ ልካችን ቅዳሴያችን ላይ ምን ይላል መሰላችሁ? አገባቤ ሳይሆን፣ መጠኔ ሳይሆን፣ ልኬ ሳይሆን የጠራኸኝ እንድቀድስ፣ ሕዝብን እንዳሰናዳ፣ ንዋያተ ቅድሳት እንዳሰናዳ፣ ቅዱስ ሥጋን ክቡር ደምን እንድፈትት፣ ለምእመናን እንድመግብ፣ አንተን እንድመግብ ያለ ልኬ፣ ያለ መጠኔ፣ ያለ አገባቤ የጠራኸኝ፣ ያከበርከኝ፣ ያቆምከኝ፣ የሾምከኝ እግዚአብሔር ሆይ ይላል ካህኑ። እንዲህ አድርጎ ዳዊት የበግ እረኛ ታናሽ ብላቴና እያለ ነው ምስጋና የጀመረው። እና ቅረቡ ኀቤሁ ወያበርህ ለክሙ አለ። ቅረቡ ቅረቡ፣ ግዕዙም አማርኛውም ያው ነው። ቀረብ ቀረብ በሉ እንጂ ወደዚህ ቅረቡ አማርኛው፣ ግዕዙም ቅረቡ ቅረቡ ነው፣ አንድ ነው። አንዳንድ አማርኛዎች ከግዕዙ ቃል በቃል መጥተዋል። አንዳንዶቹ ደግሞ ያው ግዕዙን ወገብ ወገቡን እያሉ አናት አናቱን እያሉ፣ አሁን ለምሳሌ አሁን ግዕዙ ነአ ይላል፣ አማርኛ ደግሞ አን ወገቧን ብሎ አባረራትና ና አለ ማለት ነው። ልክ እንደዚህ ወደ ትግርኛ ጋር ስንሄድ ደግሞ እያነቀ ማለት ነው። ነአ ነአ ነው ራሱ ነአ እያለ እያነቀ ማለት ነው። እና ቅረቡ ኀቤሁ፣ ወደ እርሱ ቅረቡ። ወደ ማን? ወደ ማን? ወደ ገንዘብ፣ ወደ ስልጣን፣ ወደ ዝነኞች፣ ወደ እቡዮች፣ ወደ አመፀኞች፣ ጊዜ ከፍ ወዳደረጋቸው፣ ነገ ድባቅ ወደሚመቱት፣ ወደሚወድቁት፣ ጊዜ ከሾማቸው፣ ጊዜ ከፍ ከፍ ካደረጋቸው ጋር ጀብ ጀብ ማለት ማጨብጨብ ከነሱ ጋር ወደ ማን እንቅረብ? ቅዱስ ዳዊት ወደ ማን ነው ያለው? ቅረቡ ኀቤሁ፣ ወደ ማን መቅረብ እንዳለብን ነግሮናል። ወደ እርሱ፣ እርሱ የተባለ እግዚአብሔር፣ ወደ እግዚአብሔር ቅረቡ አለ። ዳዊት ለጊዜው ለራሱ ተናግሮታል። ትንቢቱ ግን ለነቢየ እግዚአብሔር ለቅዱስ ሕዝቅያስ ተናግሮታል። ሕዝቅያስ የእስራኤል ንጉሥ ነበር በዘመኑ። እንደገና ደግሞ የሰናክሬም ንጉሥ ደግሞ አመፀኛ ነበር፣ የአሕዛብ ንጉሥ። የአሕዛብ ንጉሥ ያው እንደዚህ ናቸው፣ ትዕቢተኞች ናቸው፣ አመፀኞች ናቸው። ምክንያቱም እግዚአብሔርን የማያውቁ ስለሆኑ ልዕልናን ብቻ ነው የሚያውቁት። እኔ በላይ፣ እኔ ገዢ፣ እኔ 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 ብቻ የሚሉ ናቸው። ችግሩ እኔ ማለት ብቸኝነት ነው። ብቻቸውን ይጠፋሉ። ጻድቃንን ከኃጥአን ጋር አያጠፋም እግዚአብሔር። አዎ በልብስ እግዚአብሔር ላይለይ ይችላል፣ በሰማይ ግን ለዘላለም ያከብራል። እና ሕዝቅያስ ከሃዲ ንጉሥ ተነሳበትና ወደ እርሱ መልእክተኛ ላከበት። የላከው መልእክት በጎ መልእክት ነበረ። ሕዝቅያስ ይሄ መልእክት ከመላኩ በፊት ዳዊት አሁን ጨምሮ ምን አለ? ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ ወእምኵሉ ምንዳቤሁ አድኀኖ ብሎ ይትዐየን መልአከ እግዚአብሔር ዐውዶሙ ይላል። እንዲህ እግዚአብሔርን ከቀረባችሁት እግዚአብሔር እዱ መዝራዕቱ በተባለ በልጁ በክርስቶስ ከዘላለም እሳት ያድናችኋል፣ ለዘላለም ከሲኦል ይታደጋችኋል። እግዚአብሔር በረከተ ሥጋ በረከተ ነፍስ እንድታገኙ ለሥጋችሁም ለዘላለም ጥቅም ሕይወት፣ ለነፍሳችሁ ለሥጋችሁም ለጊዜው በረከት በእደ መልአኩ ይጠብቃችኋል አለ። ሁለት ታላላቅ ሰዎች በመጽሐፍ ቅዱስ ላይ መላእክት በሕይወታቸው እንዴት እንደታደጓቸው፣ እግዚአብሔር እንዴት እንደታደጋቸው በመላእክቱ ተጽፏል። በዋናነት ነቢየ እግዚአብሔር ቅዱስ ኤልሳዕ ነው። ነቢየ እግዚአብሔር ማን ነው አላችሁን? ነቢየ እግዚአብሔር ማን ነው? ኤልሳዕ። ነቢየ እግዚአብሔር ኤልሳዕ በዚህ በንጉሡ በሕዝቅያስ ዘመን የነበረ ነው። ሕዝቅያስ የገናናው የሰናክሬሙ ንጉሥ መልእክት ወደ እርሱ ላከ፣ ደብዳቤ። ንዕማን የሚባለው የመቶ አለቃው ከእሱ ጋር ነበረና እሱ ታሞ እስራኤል ሄዶ እንዲፈወስ በንዕማን ቤት በምርኮኝነት ያለች እስራኤላዊት ብላቴና፣ ንዕማን በለምጽ የነደደ ነበርና እኔ አገር እኮ ነቢይ አለ የሚያድን የሚፈውስ። በሞቴ በሉልኝ ይህን ቃል። እኔ አገር እኮ፣ እኔ አገር እኮ ነቢይ አለ፣ ይፈውሳል፣ ያድናል። እንዴት ደስ የሚል ወርቃማ ቃል መሰላችሁ! እንዲህ አለች እስራኤላዊቱ። ዛሬም ኢትዮጵያውያን በአረብ ሀገር ያሉ እህቶቻችን ልጆቻችን እኔ እኮ የማመልከው እግዚአብሔር እናቱ ንግሥቲቱ ድንግል እያስነገሩ ነው። ኢትዮጵያዊ በሄደበት ሁሉ ወርቅ ነው። በሄደበት ሁሉ ንብ ነው እንጂ ዝንብ አይደለም። በሄደበት ሁሉ ጣፋጭ ነው፣ ማር ነው። ለሚገባበት ቤት በረከት ነው። እንደ ዮሴፍ፣ ዮሴፍ የአሕዛቡ ንጉሥ ፈርዖን ጋር በገባ ጊዜ እንደዛ ለቤቱ በረከት የሆነው፣ ክርስቲያን እንደዛ ነው። የእግዚአብሔር ሰው እንደዛ ነው። እና ይቺ እስራኤላዊት ንዕማን ቤት ነበረችና ለእሱ፣ እሱ ማለት ደግሞ ለእስራኤሉ ገዢ ዋና ወታደር ነበር፣ የወታደሮቹም አለቃ ነበርና ሄዶ ለንጉሱ ነገረው። እሺ አለ፣ ደብዳቤ ጻፈ። ለማ? ለሕዝቅያስ። የኔ የቀኝ እጅ ወታደሬ ይመጣልና ፈውሰህ ላከው፣ ይህንንም መባ ስጦታ ፈውሰህ እንድትልከው ነው አብሬ ላኩልህ አለው። ሕዝቅያስ ደብዳቤውን ሲያይ እሪ አለ። ሕዝቅያስ አለቀሰ። እዩ ተመልከቱ፣ ይሄ የአሕዛብ ንጉሥ ሊጣላኝ እንደፈለገ፣ እኔ እግዚአብሔር ነኝን? በምን አቅሜ ነው የምፈውሰው? ፈውስና ላክ አለኝ አለ። ነቢይ እግዚአብሔር ኤልሳ ደግሞ ይሄ ደብዳቤ ሲነበብ ሕዝቅያስ አጠገብ አልነበረም፣ ግን ሰማ። ነቢይ ነዋ። ሩቅ ሆኖ ያያል። ተራራ አይከለክለው፣ የሀገር ርቀት አይገድበውም። አየና ሕዝቅያስ ለምን ታለቅሳለህ? ላከው ወደ እኔ፣ እስራኤል ውስጥ ነቢይ እንዳለ ይወቃል፣ ወደ እኔ ላከው አለ። አባቶቻችን እንደዚህ ናቸው። ዛሬ ማፈሪያዎች ሆነን እንደ ሀገር አፍረን፣ እንደ ወገን አፍረን፣ እንደ ሃይማኖት አፍረን፣ እንደ አገልግሎት አፍረን፣ እንደ ሕዝብ አፍረን፣ እንደ ሁሉም አፍረን ተዋርደን ሰው ያለን ሰዎች፣ መመኪያ ታላላቅ የሆኑ አባቶቻችን ያሉን ሰዎች የእነዚያ ዘሮች ሌሎች ሆነን አሁን ግን መሳቂያ መሳለቂያ ሆነናል። ግን ግድ የለም፣ እግዚአብሔርም ዝም ይላል የሚነሳበት ሰዓት እስኪመጣ። ላከው ወደ እኔ አለ። ንዕማንን ላከው፣ ፈወሰው። ንዕማንን ነቢዩ ኤልሳ ፈወሰው። እነዚህ የወልዴ አዴር ወይም ደግሞ የአሕዛቡ ንጉሥ ሰዎች እንደገና ሰማርያን ሊከቧት ይፈልጉ ነበርና ይሸምቁ ነበር። አሁን ይሸምቁብሃልና እንዳትንቀሳቀስ ወይም ደግሞ በሰማርያና በአሕዛቡ ንጉሥ ግዛት መካከል ያለች ሀገር መንደር ነበረች። ዛሬ ኢትዮጵያ ይሄ የኛ ድንበር ነው፣ ይሄ የኛ ድንበር ነው፣ ሰው እንደሚጣላበት በዓለም ሁሉ እንደሚሆነው ማለት ነው። በእስራኤልና በፍልስጤም በሌላውም እንደሚሆነው መሀል ላይ አንደኛው ሲበረታ ለአንደኛው፣ አንደኛው ሲበረታ ለሌላኛው፣ ሲሰንፍ ለሌላኛው የምትሆን ሀገር ነበረች። እሷን ለመከለል እያሰበ ነው። ተዶልቶብሃል፣ ተሰብስቦ መክሮብሃል፣ እናንተ ቀድመህ ቅጥር እጠርባት አለው። ማን? ኤልሳ ለሕዝቅያስ። ወገኖቼ አላችሁ፣ መካሪ ያሳጣችሁ። እግዚአብሔር መካሪ አያሳጣን። እግዚአብሔር ቃል በአፉ ላይ ያለውን የእግዚአብሔርን ቅዱስን ሰው አያሳጣን። ሕዝቅያስ የታደለ ነበር፣ ኤልሳ ነበረለት። ቶሎ አለና ያችን ቦታ ያጥር ነበር፣ አጠራት። በኋላ ያ የአሕዛብ ንጉሥ ተናደደ፣ ተበሳጨ። እኔ በዚህ ውስጥ ተደብቄ የምመክረውን ለመሆኑ አትነግሩኝም? ከእኛ መካከል ማን ነው እየሄደ የሚያቀብል ወሬ የሚያመላልስ ማን ነው? Politics እንደዚህ ነው። እዚህ ውስጥ አለ፣ ለዚያ ያቀብላል። የእነዚያ ሰዎች ወገን እዚህ አለ። የጠላቶቻችን ወገን ከኛ ጋር አብሮ አለ። ባለፈውም ሌላም ጊዜ ተነጋግረናል። ችግር የለም። ቤተክርስቲያንም አሉ፣ ነጠላቸውን ይለብሳሉ፣ ሴቶቹ ይከናነባሉ፣ እዚች ስር ሞባይላቸውን ያደርጋሉ። ከፈለጉ live ያስተላልፋሉ፣ ከፈለጉ ደግሞ የሚፈልጉትን ያደርጋሉ። ይሄዱና እዛ ጋር መረጃ ይደርሳል። እዛኛውም ወገን ደግሞ የዚህም የዛም እያለ ዓለም እንደዚህ ናት። ስራ የሚሰራው ክፉዎች ለክፋት የሚሰሩት እንደዛ። ነቢየ እግዚአብሔር ኤልሳ ግን እንዲህ አልነበረም። ተንበርክኮ ይጸልያል። እግዚአብሔር መልስን በምላሱ ያመጣለታል፣ አይምሮ ላይ ያትምበታል። ስለዚህ አይደለም እኮ አሉት። እንኳን የተናገርከውን ያሰብከውን የሚያውቅ እዚህ ሀገር ነቢይ አለ አሉት። በሞቴ በሉልኝ። እንኳን የተናገርከውን፣ እንኳን የተናገርከውን ያሰብከውን የሚያውቅ ነቢይ እስራኤል ሀገር አለ። ይኸውላችሁ እስራኤል ማለት ሕዝበ እግዚአብሔር ማለት ነው። እስራኤል ዘሥጋ፣ እስራኤል ዘነፍስ ደግሞ እኛ ኢትዮጵያውያን ኦርቶዶክሳውያን ደግሞ ኢትዮጵያውያን ብቻ ባንሆን ኦርቶዶክሳውያን ደግሞ እስራኤል ዘነፍስ ነን። እነሱ ባሕረ ኤርትራን ተሻግረው የተስፋይቱ ምድር ገብተዋል። እኛ ደግሞ ባሕረ ሲኦልን ተሻግረን ቀዝፈን በመድኃኔዓለም ቸርነት በመስቀል በተከፈለልን ዋጋ ገነት እንገባለንና፣ ስለዚህ እንደዚህ ያለ ነቢይ አለ አሉት። ይዛችሁ አምጡልኝ አለ። ምን ብላችሁ? ምን ብላችሁ?
አስራችሁ አምጡልኝ አለ። የታሰረው ንጉሥ ራሱ የታሰረ ነው። አስራችሁ አምጡልኝ አለ። ሄዱ፣ ሰራዊቱን ላከ። እንደው ተራራውን ወረሩት። ሄደው የኤልሳ ደቀ መዝሙር ግያዝ የሚባል ሰው አለ። አላችሁ? ታሪኩን እቋጨዋለሁ። ሀሳባችሁን ወደዚህ አድርጉ። ግያዝ በጧቱ ነበርና የወረሩት በሌሊት ነው አይደል? መቼም ከተማ የሚወረረው የወንጀለኛም ቤት የሚባለው የሚወረረው በሌሊት ነው። ሲወጣ ለሽንት ሲወጣ ተከበዋል። ወየው ወየው መምህር ሆይ አልቀናል፣ ተከበናል አለው። ኤልሳ ደግሞ ጸለየ። ከነሱ ጋር ያሉት ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉና አትፍራ አለው። እሺ ይህችን ቃል በሉልኝ። ከኛ ጋር ያሉት፣ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። ሂድ ውጣ አሁን አለው። ጌታ ሆይ ክስት ለዝ ብእሲ ልቡናሁ አለ። ይህ ልቡን ለዚህ ሰው ለዚህ ብላቴና ልቡን ግለጥ፣ ዓይኖቹን ግለጥ አለ። ወጣ። ሲወጣ ተመልሶ ገባና አሁን ደግሞ ከነዚያ የሚበዙ ጀርባቸውን ወደኛ አድርገው ፊታቸውን ቅድም ወዳየኋቸው አድርገው ቆመዋል አለ። እነዚህ የውላችሁ የሰራዊት አለቆች ናቸው። ይትዐየን መልአከ እግዚአብሔር ዐውዶሙ ማለት ይሄ ነው። የእግዚአብሔር መልአክ ማለት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሰባቱ ሊቃነ መላእክት እያንዳንዳቸው ብዙ ሰራዊት አላቸው። ሚካኤል ስትሉት ሚካኤል ብቻውን የሚመጣ እንዳይመስላችሁ፣ ብዙ ሰራዊት ምክንያቱም እሱ የመላእክት አለቃቸው ነው። አለቃ ደግሞ ብዙ አለው፣ ሰራዊት አለው። እና አሁን ይትዐየን መልአከ እግዚአብሔር ዐውዶሙ ቅረቡ ኀቤሁ፣ እናንተ ቅረቡ እንጂ ከቀረባችሁ እንዲህ በቀን ከሚሄድ ፍላጻ በሌሊትም ከሚሄድ የጨለማ ክፉ መንፈስ ይጠብቃችኋል። ሕዝቅያስን ኤልሳን እንዲህ አድርገው እነዚያ መላእክት ሲከቡት ወጣና እነዚያን የሰራዊቱን ወታደሮች ወዴት መጣችሁ? ማን ፈልጋችሁ አላቸው። ኤልሳን ፈልገን ነው። አሁን ላሳያችሁ አለ። ወሰደና ከተማው ጋር እዛ ዋናው የጦሩ ሰፈር ጋር ወሰዳቸው። አሁን ክሥት ልቦሙ፣ አቤቱ ዓይኖቻቸው ግለጥ አለና ጸለየባቸው። መጀመሪያ ጸለየባቸው። ወአውር አዕይንቲሆሙ፣ ዓይኖቻቸውን አሳውር ብሎ ጸለየባቸው ነበር መጀመሪያ። በኋላ ደግሞ ግለጥ አለ። ከተማ ካደረሳቸው በኋላ ደነገጡ፣ ፈሩ። ከዛ ንጉሱ ልግደላቸው ልግደላቸው አለ። አይደለም፣ በፈረስህ አንገት በሰይፍህ ጉልበት ያመጣሃቸውን ልትገል ይገባል እንጂ እነዚህን የእግዚአብሔር ሰራዊት እግዚአብሔር ነው ማርኮ ያመጣቸው፣ እህል ስጣቸው አለ። ይገርማችኋል፣ ዘመነ ብሉይ ነው ጊዜው። ቃሉ ግን የወንጌል ቃል ነው። ይሄ ቃል የርኅራሄ ቃል ነው። በወንጌል ጠላትህ ቢራብ ግደለው፣ መርዝ ስጠው። ጥቅሱማ እንደዛ ነው። አሁን በዘመኑ ግን እንደዛ ነው አይደል? ጠላት ሲራብ መርዝ ስጠው። ጓደኛዬ ያላንተ ማን አለኝ? አንተ እኮ ቤተ ቤተ ቤት ሲያምርብህ እንደው ቀደስከው፣ አሳመርከው፣ ሰበከው፣ ዘመርከው፣ ና እስቲ ሻይ ቡና እንበል። ጠብ መርዟን ቀባ ቀባ። ወይም ደግሞ እነዚህ አሉ የሞት ልጆች። እኔ ለወንጌል በቆምኩ ቁጥር ይህን መናገር ልማዴ ነው። ምን ላድርግ፣ በቃ ተሰጠኛ። እነሱም እንደተሰጣቸው የሞት ልጆች እንደተሰጣቸው እኔም ተሰጠኝ አሉ። ደግሞ ባሉበት ደግሞ በጨለማ ተይዘው ሰውን ወደ ጨለማ የሚስቡ ደግሞ ያልታደሉ፣ አቤት ጸጋው እያለ ቃለ እግዚአብሔር ሞልቶ ተርፎ እያለ ምን ዝናው እያለ ግን ሲበላሽ አይጣል እኮ ነው። አስባችሁታል? ያማረ ማለፊያ ምግብ ልትበሉ ብላችሁ ጸሎት ጸልያችሁ ከዛ እላዩ ላይ መርዝ ወይ ደግሞ ጭቃ ወይ ደግሞ አፈር ሲበተንበት እንዳትበሉት። አቤት አለመታደል! የኔ መድኃኔዓለም ክብር ሁሉ ለስምህ ይሁን። አሜን በሉ። ክብር ለመድኃኔዓለም ይሁን። ክብር ለመድኃኔዓለም ይሁን። ስለዚህ እንደዚህ አይነት ያልታደሉ ወገኖች የሚያደርጉትን ሳይሆን ለጠላት በወንጌል እንደተማርነው ነቢዩ ትክክለኛው የእግዚአብሔር ሰው አብላቸው፣ አጠጣቸው። በእስራኤል ሀገር ነቢይ እንዳለ ይወቁ። በዓለም ላይ በምድር ላይ ሁሉ አምላክ እግዚአብሔር ብቻ እንደሆነ ይወቁ። ስደዳቸው በነፃ አለ። ከዚያ በኋላ እስራኤልን ዘወር ብለው አላዩአትም። አያችሁ፣ በፍቅር አንቀጠቀጣቸው፣ አንበረከካቸው። በፍቅር ዓይናቸውን አሳወረ፣ ጸለየ፣ ወሰዳቸው፣ ዓይናቸውን አበራ፣ የሚበሉት የሚጠጡ ሰጣቸው፣ ሂዱ በሰላም። አንዳንድ ጀግና እኮ እንደዚህ ያደርጋል። ጀግና ሲሆን አይማታም። ና ይላል። ለምንድነው እንደዚህ እንደዚህ ያደረገው? አይ እንደሆነ ሁለተኛ ሂድ ቀጥ ብለህ እንዲህ እኮ ነው። አይነካውም። ጀግና ነው። ጀግና ዝም ብሎ ያልሆነ ነገር ላይ እጁን አያሳርፍም እኮ። ጀግና እንደዚያ ነው። ስለዚህ ወንጌልም እንደሱ ነው።
ጀግንነቱን አሳይቷል። በጦር አይደለም፣ በኃይል አይደለም፣ በዱላ አይደለም፣ በጉልበት በስጋ አይደለም፣ መንፈሳዊ ጀግንነቱን አሳይቷል። ልዕልናውን አሳይቷል። ከፍታውን አሳይቷል። ቅረቡ ኀቤሁ። ወደ ማን ቅረቡ? ወደ ማን ቅረቡ? ወደ እግዚአብሔር ከቀረባችሁ እንዲህ ሰራዊቱን ያስጠብቅላችኋል። ጊዜው ከፋ፣ ምን ያስጨንቃችኋል? ሰዎች አመፀኞች ሆኑ፣ ምን ቸገራችሁ? ሰው ከእግዚአብሔር ይልቅ ስጋውን ወደደ፣ ምን ቸገራችሁ? ሰው ከሰው ይልቅ ገንዘብን መረጠ፣ ምን ቸገራችሁ? ዓለሙ አረጀ፣ ተበላሸ፣ ምን ቸገራችሁ? ቅረቡ ኀቤሁ። ይህ ሊሆን ግድ ነዋ፣ ግድ ነው። እኛ አንቀይረውም። ማታውን ቀን ማለት አንችልም። ቀኑንም ጨለማ ማለት አንችልም። እግዚአብሔር በጎ ዘመን ሲያደርገው እኛ ማበላሸት አንችልም። እግዚአብሔር ደግሞ በትንቢቱ መሰረት ሰዎች ተጣመው ተጣመው አድገው፣ ኧረ በፍጹም ጠማማውን ስታዩ ጌታዬ ሆይ ይቅር በለኝ ብላችሁ እለፉ። አታቀኑትም፣ አታቀኑትም። ከባድ ነው። ስለዚህ የእግዚአብሔር ሰራዊት እንዲህ ስላሉ እኛ ስላሉን እንዲህ ብቻ ወደ እርሱ እንቅረብ ሲል ዳዊት ለሕዝቅያስም ተናገረ፣ ሕዝቅያስም ተናገረ። ሌላው የመጨረሻው በዚሁ ዓይን የሚታየው ቅዱሱ ያዕቆብ ነው። ኦሪት ዘፍጥረት ምዕራፍ 31 ታሪኩ ያለው ያዕቆብ ከወንድሙ ተጣልቶ ወደ ላባ ሄደ። በስደት ላባ ጋር ሄዶ አጎቱ ጋር ላባ ሁለት ልጆቹን ዳረለትና ብዙ ዘመን ግን ጉልበቱን በዘበዘው። አጎቱ ነው፣ ጥቅሙ በዛበት። በቃኝ እንግዲህ ድረኛል፣ ወልጃለሁ፣ ከልጃለሁ፣ ልሂድ ወደ አገሬ አለ። አይሆንም አለው። ከዛ ሚስቶቹን እኔ ልሄድ ነው ምን ትላላችሁ አለ። እኛ እንግዲህ አንተን እንከተልሃለን አሉት። ላባ ዘወር ባለ ጊዜ ያው የድሮ ኑሮ ታውቃላችሁ፣ 2 ቀን 3 ቀን ሄዶ ይታረሳል። ዘወር ሲልለት ልጆቹን ከብቱን የራሱን ነው፣ አልሰረቀም፣ አልዘረፈም። ይዞ ሄደ። ሄደ እኮ ዘርፎ ሄደ ሲሉት መጣና በመንገድ ሳለ የእግዚአብሔር መልአክ በሉልኝ ቃል በመንገድ ሳለ ላባ በሉ መጀመሪያ ላባ ያዕቆብን ሲያሳድደው በመንገድ ሳለ የእግዚአብሔር መልአክ ተገለጠለትና ኢታውርድ እዴከ ላዕለ ቁልኤ ያዕቆብ ብሎ አስጠነቀቀው። ይበቃናል። ከዚያ በኋላ ላባ የእግዚአብሔር መልአክ እንዲህ ሲያስጠነቅቀው ሰይፉን እንዲዘርግቶ ነው ይህ ብሎ እንደውም ይላሉ ሊቃውንት በአንድምታው ምስጢር ቅጠሉን ሁላ እንደዚህ እየቀጠፈ በሰይፉ ካለፍክ እንዲህ ነው የምቀስፍህ እያለው ማለት ነው። ከዚያ በኋላ ያዕቆብን ሮጦ አገኘውና ያዕቆብ በ3 ቀን ሄደውን እሱ በፈረሱ በሮ ሄዶ በአንድ ቀን ደረሰበትና እንዴት ነው ምርኮን እንደሚመርክ ሰው እንደሚዘርፍ ሰው ሳልስማቸው ልጆችን ይዘህ የምትሄደው አለው። ከዚህ በኋላ የእግዚአብሔር መልአክ እጅህን እንዳታነሳ እንዳትጭንበት ብሎ አስጠነቀቀኝ እንጂ አልለቅህም ነበር አለ። በሞቴ በማርያም አስባችሁታል? አስባችሁታል? አሁን እኛ የምንለው አመመኝ፣ ፈለጠኝ፣ አጣው፣ ነጣው፣ ተቸገር፣ በዚህ ወጥቶ በዚህ ወርዶ ወገኔ ዘመዴ ሞተብኝ፣ እንዲሁ የዓለም ጣጣ በቃ ምናወራ፣ አዎ ደርሶብን ነው። እንደዚህ እኮ አይደለም እናንተ የእግዚአብሔር ልጆች። ጨርሻለሁ። የመጨረሻ ቃል ነው። እኛ ይመስለናል፣ ግን እኮ እንዲህ አይደለም። ሰይጣን የሚደግሰው ትልቅ ነው። ሰይጣን የሚደግሰው ብዙ ነው። እነዚያ ክፉዎች ሰራዊት እንደተላኩት የእግዚአብሔር መላእክት ኤልሳን ባይታደጉት ጉሮሮውን አንጠልጥለው እኮ ለእሳት ነበር እኮ የሚያደርጉት። ያ ሁላ ሰራዊት ኤልያስን ኤልሳን ምኑ ይደርሳቸዋል? በቃ እሳት ነበር የሚያቃጥሉት እኮ። ያዕቆብን አንዱ ላባ እኮ ቢደርስበት ከሱ ይበረታል። ፈርጣማ ነው፣ ክንደ ብርቱ ነው። ያዕቆብን እኮ ይጎዳው ይገለው ነበር እኮ። በእርግጥ አጎቱ ቢሆንም ምን እናት ልጇን የምትገልበት ዘመን ደርሰን የለ እንዴ? ሰው እኮ በቃ ሰው እግዚአብሔርን ካልፈራ እኮ ተበላሽቷል። ግን አያችሁ ያዕቆብ ከቤቱ ሲወጣ እግዚአብሔርን እያመለከ ነበር። አንተ አምላኬ ብትሆንልኛለህ። እስቲ በሉ በሞቴ አንተ አምላኬ፣ አንተ አምላኬ። ያዕቆብ የታደለ ያዕቆብ ትሆንልኛለህ በሉ እንጂ። እንዲህ ያለ ነው ያዕቆብ። አምላኬ ትሆንልኛለህ ብለነዋል። እኛ የምንጠይቀው እንጀራ፣ እኛ የምንጠይቀው ሁሉን ነገር፣ ይሄን ሁሉ መጠየቅ የልጅነት መብት ነው። ግን መጀመሪያ እስቲ አምላኬ ሁንልኝ እንበለው። እንዲህ ብሎ የጠየቀ ስለሆነ ያዕቆብን የዓይኑን ብሌን ማን ነው የሚነካው? መልአኩ መጣለታ፣ አስጠነቀቀው። ስለዚህ ከጠላት ሰይጣን የሚላክብን የሚደገስልን እጅግ እልፍ ነው። ግን ደግሞ እልፍ ሳይሆን እልፍ ብዙ ናቸው። እንዲህ ያከበረን እንዲህ የሚታደገን ቅረቡ ኀቤሁ የተባለለት ወደ እርሱ ብንቀርበው እርሱን አምባ መጠጊያ ብናደርገው የሰው ጉልበት ይዝላል፣ ይደክማል። የዓለም ኃይል ሁሉ ይጠፋል። ኃይሉ ብርቱ ክንዱ ብርቱ የሆነ እግዚአብሔር እንዲህ ይታደገናልና ቅረቡ ኀቤሁ፣ ወደ እርሱ ቅረቡ። ወደ እርሱ ቀርበን ወደ እርሱ መቅረባችንን እንድናጸና ወደ እርሱ ያልቀረቡትም ወደ እርሱ እንዲቀርቡልን የእኛም መቅረባችን እንዲስተካከልልን እግዚአብሔር ይርዳን። እግዚአብሔር ይርዳን። ከመቀመጫችሁ ሁላችሁም ከፍ ከፍ በሉ። በቀጥታ ወደ ዝማሬው ሄደን የዕለቱን አገልግሎታችን እንፈጽማለን። መልአከ ሰላም አባታችን እባክዎ ይህን ከበሮ ያሳምሩት፣ ይህን ከበሮ ያሳምሩት እስቲ እርስዎ። የከበሮ ጸጋ የተሰጣቸው አባት ናቸው። መቀደስ ብቻ አይደለምና ዝማሬውን ደግሞ እርስዎ ያዙ እርሱ ማይኩን። እሺ፣ ያኛውን ማይክ ለዘማሪ አዲስ ይሰጠው። እንዘምራለን። እሺ፣ የመጀመሪያው መዝሙር ምን ይላል? ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን ልጆችህን ባርከን፣ ቅዱስ መንፈስ አንድ ሐሳብ አድርገን፣
በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን ልጆችህን ባርከን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ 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 ባርከን ባርከን ልጆችህን ባርኪ፣ ባርኪ ባርኪ ልጆችህን ባርኪ፣ ድንግል ሆይ በምልጃሽ ከልጅሽ አስታርቂን፣ ድንግል ሆይ በምልጃሽ ከልጅሽ አስታርቂን፣ ድንግል ሆይ በምልጃሽ ከልጅሽ አስታርቂን፣ ድንግል ሆይ በምልጃሽ ከልጅሽ አስታርቂን። ባርኪን ባርኪ ልጆችሽን ባርኪ፣ ባርኪን ባርኪ ልጆችሽን ባርኪ፣ ድንግል ሆይ በምልጃሽ ከልጅሽ አስታርቂን፣ ድንግል ሆይ በምልጃሽ ከልጅሽ አስታርቂን፣ ድንግል ሆይ በምልጃሽ ከልጅሽ አስታርቂን፣ ድንግል ሆይ በምልጃሽ።
እመቤቴ
እንዘሪልኝ በኢየሱስ።
እሰይ እመቤቴ።
እሰይ እመቤቴ።
እሰይ እመቤቴ።
እሳተ ጽሩ ማየ ጠፈሩ፣
እሳተ ጽሩ ማየ ጠፈሩ፣
ደመና
ደመና መንኮራኩሩ ለመድኃኔዓለም፣ ደመና መንኮራኩሩ ለመድኃኔዓለም፣ ደመና መንኮራኩሩ ለመድኃኔዓለም፣ ደመና መንኮራኩሩ ለመድኃኔዓለም። እሳተ ጽሩ ማየ ጠፈሩ፣ እሳተ ጽሩ ማየ ጠፈሩ፣ ደመና መንኮራኩሩ ለመድኃኔዓለም፣ ደመና መንኮራኩሩ ለመድኃኔዓለም። ደመና መንኮራኩሩ ለመድኃኔዓለም፣ ደመና መንኮራኩሩ ለመድኃኔዓለም። እሳተ ጽሩ ማየ ጠፈሩ፣ እሳተ ጽሩ ማየ ጠፈሩ፣ ደመና መንኮራኩሩ ለመድኃኔዓለም፣ ደመና መንኮራኩሩ ለመድኃኔዓለም።
ድንቅ ደስታ ይዘሻል።
አንቺ ነሽ ዋሴ
ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ከኃጢአት ማሰሪያም የተፈታችሁ ንጹሐን ሁኑ። እኔንም እናንተንም አሁን ለገነት ኋላም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ። ከማሁ በእንተ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ
ጸጋ።